ወንድዬ፣ ወንዴ፣ የኔ ፍቅር በጣም አስጠበከኝ እኮ፣ እንዳይረፍድ እንውጣ። ቲጂ፣ ቆይ አንቺ ምን ትሰሪያለሽ?
ምን ነው የደነገጥሽ ትመስያለሽ?
እንዴ ሞተሽ አልነበር እንዴ? ታዲያ ለምን አልደነግጥም?
ቆይ ግን ኤልሳ ምን አድርጌሽ ነው የጨከንሽብኝ? እኔ እኮ እንደ እህቴ ነው የማይሽ።
ስለምንድን ነው የምታወሪው?
ስለምን እንደማወራ ታውቂያለሽ። ወንዴን የምትፈልጊው ከነበር እኮ ተይው ብትይኝ ይሻለኝ ነበር።
ኧረ እኔ አልፈልገውም።
ተይ አትዋሺ። በዛ ላይ ሁለት ነፍስ እንደሆንኩ እያወቅሽ እንዴት እኔ ላይ መጨከን አስቻለሽ?
ኧረ ቲጂ በእናትሽ ከዚህ በላይ ኃጢአቴን አታክስፊብኝ።
አሁን ደስ አለሽ? እኔን ስለገደልሽ ምድር እንደምታስቢው ሰፋሽ? እስኪ ንገሪኝ።
እሺ ምን ልመልስልሽ?
ስለ እኔና በማህፀኔ ውስጥ ስለነበረውስ ነፍስ እንደምትጠየቂ አታውቂም?
ኧረ ቲጂ በእናትሽ በቃሽ።
ቢበቃኝ ደስ ባለኝ። ረዱን ብቻዋን እንድትቀር ያደረግሻት አንቺ እንደሆንሽ ግን ታውቂያለሽ?
አዎ እኔ ነኝ።
ለምን?
ምክንያቱም ስለምቀናብሽ፣ ከወንዴ ጋር ባላችሁ ፍቅር እርር ድብን ብዬ ስለምቀና። ገባሽ አሁን?
ግን እኔን በመግደልሽ የምትፈልጊውን ደስታ አገኘሽ? እስኪ ንገሪኝ።
ቲጂ በእናትሽ ተይኝ። ነፍሴን ከዚህ በላይ አታስጨንቂያት።
ወንደሰን፣ አንተ ወንደሰን፣ ወንደሰን፣ ቆይ ስትጠራ አሰማም እንዴ?
ይቅርታ የኔ ልጅ፣ ትንሽ nap አድርጌ እኮ እንቅልፍ ወስዶኝ ነው።
የእኔ ልጅ አትበለኝ አላልኩም እንዴ?
Okay፣ ለካ ብለሽኛል፣ ረስቼው ነው። እሺ፣ ለምን ነበር የፈለግሽ?
ለምን ነበረ እንዴ? እናቴ ብትሆን እኮ እንደዚህ አትለኝም ነበር። እርቦኝ ነዋ፣ የሚበላ ስጠኝ።
እሺ፣ ቆንጆ ቁርስ እሰራልሻለሁ።
ምን እሰራልሻለሁ ነው ያልከው?
አዎ እንደዛ ነው ያልኩት። ምን ነው ችግር አለ እንዴ?
አንተ ግን መቼ ነው የምትረዳኝ? አንተ የሰራውን ምግብ አልበላም። አሁን ከሆቴል አምጣልኝ።
ረዱዬ፣ ብር ስለሌለኝ እኮ ነው።
ምን አገባኝ ታዲያ? ብር ሳይኖር እናቴን ያገባት ልታጨርሳት ነበር እንዴ?
እሺ፣ ምን አይነት ምግብ ላምጣልሽ?
እንጃልህ።
ድንገት ካመጣ በኋላ ካልወደድሽው ብዬ እኮ ነው።
እሱን ካመጣው በኋላ አይቼ ወስናለሁ። ገና ጭንቅላትህን ነው የምፈታው።
ኧረ ቲጂ ምን አለ ብትይኝ።
ወይኔ ኤልሲ፣ እንኳን ደስ አለሽ በይኝ። በጣም ደስ ብሎኛል።
ምን ተገኝቶ ነው እንኳን ደስ ያለሽ?
ብታይ አታምኚም። ፈጣሪ ድንቅ ነገር ነው ያደረገልኝ።
አንቺ ልጅ ለምንድን ነው ሆዴ እንዲቆርጠኝ የምታደርጊኝ? ምንድን ነው የተፈጠረው? ለምን አትነግሪኝም?
እስኪ ገምቺ።
ምን ልገምት? ምን ልገምት? ወንዱ እንደሆነ አንዴ propose አድርጎሻል። ይልቅ አንቺ ንገሪኝ፣ ምንድን ነው የተፈጠረው?
እንዴ አንቺ ደግሞ ሴት ልጅ አይደለሽ እንዴ? ሴት ልጅ ምን ስታገኝ ነው እንደዚህ ደስ የሚላት?
ገባኝ በቃ።
ምን?
ወንዱ ለ honeymoon ከሀገር እንወጣለን አለሽ አይደል?
አንቺ ደግሞ ስታስቢ እንደዚህ አይነት ነገር ለእኔ ስሜት ይሰጠኛል እንዴ?
እና ከዚህ የተሻለ ምን ሊልሽ ነው?
ፍሬው ያማረ ዘር እንዲበዛላት እናት ደስ ይላታል ልጅ ሲወለድላት።
አልገባኝም። ምን እያልሽኝ ነው?
እያልኩ ያለሁትማ ረድዬ ታናሽት ወይም ወንድም ልታገኝ ነው።
የምርሽ ነው?
አዎ ኤልሲ፣ አርግዣለሁ።
እንኳን ደስ ያለሽ።
አመሰግናለሁ የኔ ቆንጆ። ግን ብዙም የደነቀሽ አትመስይም።
ምን ይደንቃል? ያው ወንድና ሴት አብረው ከተኙ happen ሊያደርግ የሚችል ነገር ነው። ይሄ ይገርማል እንዴ?
ውይ ኤልሲ፣ እንደዚህማ አትሳሳች።
እንዴ እንዴት?
ልጅ እኮ ከወንድ ጋር ስለተኛሽ ብቻ የሚመጣ ነገር ሳይሆን ከፈጣሪ የሚሰጥሽ መባረክ ነው።
አትራቀቂያ። ታዲያ ከወንድ ጋር ሳትተኝ ፈጣሪ ዝም ብሎ ልጅ አይሰጥሽ፣ በመንፈስ ይረገዛል እንዴ?
እሱማ ልክ ነሽ። ከወንድ ጋር መተኛቱ መንገድ ሲሆን፣ ልጅ ደግሞ ከፈጣሪ የሚሰጥ መባረክ ነው።
ግን አልፈጠንሽም? ገና ምኑም ሳይያዝ ሁለተኛ ልጅ።
ውይ የኔ ቆንጆ፣ ኧረ አልፈጠንኩም። እኔ እኮ ልጅ ወዳለሁ።
አይደል? ከሆነ ጥሩ ነው።
ይልቅ ኤልስዬ፣ ለወንዴ ምን ብዬ ነው የምነግረው?
አርግዣለሁ ብለሽ ነው?
አንቺ ደግሞ እሱማ መች ጠፋኝ። ግን አለ አይደል በቃ surprise ላደርገው ነው የምፈልገው።
ያው እንግዲህ ቲጂ፣ እኔ አርግዤም ወልጄም ስለማላቅ በዚህ ጉዳይ ደግሞ ምንም ልልሽ አልችልም። መቼም ትረጅኛለሽ።
ወይኔ ልጅ እድሜው ረጅም ነው። ስለሱ ስናነሳ ደወለ። ወይ አባቴ።
ይሄ ልጅ ከተወለደ ወንዴ ከእጅሽ እንዳይወጣ አድርገሽ ተበተብሽው ማለት ነው። ይሄ ደግሞ ሲሆን ዝም ብዬ አላይሽም። አዝናለሁ ቲጂ። እንደዚህ ባይሆን በጣም ደስ ይለኝ ነበር፣ ግን ምንም አይነት አማራጭ አልሰጠሽም። Hello፣ አቤት ወይዘሮ ስመኝ።
አዎን፣ እንዴት ነው?
እንዴት ነው ሰላም?
ምን ነው ፊትህ ትክክል አይደለም። ችግር አለ እንዴ?
አይ እሱስ ደህና ነኝ። ምናልባት ቡና ስላልጠጣ ይሆናል።
ከሆነ ውሰዳ።
ሳይሻል አይቀርም። ቡና።
እኔማ ስታረፍድ ምን ሆኖ ነው ብዬ እኮ ነው። በዛ ላይ የስራ ሰዓታችን ደርሷል።
ረዱ ቁርስ እስክትበላ ረፈደብኝ። ለዛ ነው ያረፈድኩት።
ማብሰሉ አደከም አይደል?
አይ እሷ እሺ አልላለች እንጂ እሱስ ቀላል ነበር።
ምን ይሁን ነው የምትለው?
ያው ከሆቴል ካልሆነ አንተ የሰራኸውን ምግብ አልበላም ነው የምትለው።
ምንድን ነው ምክንያቷ?
አባቴ አይደለህም። በዛ ላይ እናቴ አንተን ካገባች በኋላ ስለሆነ የሞተችው አንተ የሰራኸውን አልበላም ነው የምትለው።
አሁን እስክጣጣች እንዴ? አንተ ጀርባን ብትሰጣት ማንም ዞር ብሎ እንደማያት አታውቅም እንዴ? ኧረ ምን ትላለች እሺ እንዴ?
ትሰማለህ ወሰን፣ ከዚህ በኋላ ስለ ረዱ በእንደዚህ አይነት ስሜት ስታወራ እንዳልሰማ።
አበዛችኋ።
የፈለገ ብታበዛውስ አንተ ምን ተነካ? ብጎዳም እኔ ነኝ የተጎዳሁት አይደለ?
ወንዴ እንዴ ያንተ ጉዳት እኮ ያሳስበኛል። በዛ ላይ የምትከፍላትን መስዋዕት ማትረዳ ከሆነ ምንድን ነው ትርጉሙ?
ይኸውልህ እኔ እኮ መስዋዕትነት የምከፍለው ለእሱ አይደለም።
እና ለማን ነው?
ለቲጂ።
እሱማ እኮ ይገባኛል። መች ጠፋኝ።
አይገባህም ወሰን። ቲጂ ለረዱ ምን ያህል እንደምትንሰፈስፍ ታውቃለህ?
ወንዴ እንዴ ወሰን እኮ ነኝ አውቃለሁ። ይሄ ይጠፋኛል እንዴ?
ስለዚህ የእሷን ልጅ እንደ ራሷ ሆኜ ተንከባከብኩላት ማለት ቲጂ ነፍሷ በሰላም ያርፋል ማለት ነው። ገባህ?
የፈጣሪ ያለ አንተ ልጅ የምታደርገው ነገር ሁሉ ከአይምሮ በላይ የሆነብኝ ነው። እንዴ ምን ሆነ ነው?
እንግዲህ ልመደው፣ ህይወት እንደዚህ ነው የሚቀጥለው።
እሺ እስከ መቼ?
ቢያንስ ረዱ ልብ እስክትገዛ፣ አባትነቴን አሜን ብላ እስክትቀበል ድረስ።
ግን የምትቀበል ይመስላል?
አባትነቴን ባትቀበለው እንኳን ቢያንስ እውነታውን ተቀብላ ልብ ትገዛለች ብዬ ተስፋ አደርጋለሁ።
ወንዴ፣ እሱማ ቢሆን እኮ ለሁላችንም ደስታ ነው።
እመነኝ፣ ይሆናል።
Hello hello፣ ወይዘሮ ስመኝ፣ ውይ አረፈድኩኝ አይደል? እየመጣሁ ነው፣ ደርሻለሁ። እሺ እሺ፣ የኔ እናት እሺ። አቤት አቤት አቤት! ዛሬ ደግሞ እንዴት ነው እንዴት ነው የሚያረጋት? እየተውረገረገች ነው። ምን ገጠማት ይሆን? ቲጂ እንዴት ነሽ የኔ ቆንጆ? ምን ነው ፊትሽ ትክክል አይደለም። በሰላም ነው?
እባክሽ ተይኝ፣ ዛሬ ደብሮኛል።
ምን ነው በሰላም?
የወንድዬ እናት ናቸው።
ማለት ወይዘሮ ስመኝ?
አዎ ወይዘሮ ስመኝ።
ምን አደረጉ ደግሞ እሳቸው?
I think ምንም የወደዱኝ አይመስለኝም።
እንዴ ለምን?
እኔ እንጃ። ምናልባት ለልጃቸው የሚመኙትን አይነት እጮኛ አልሆንኩላቸውም መሰለኝ።
ታዲያ አንቺ የምታገቢው እሱን እንጂ እሳቸውን አይደል?
ቢሆንስ ኤልሲ፣ የእሳቸውን እኔን አለመቀበል እሱ ምን ያክል እንደሚያሰቃዩ አስቢ እስቲ።
እሱ ግን ምን አለ?
እሱማ በጣም ነው የሚቆጣቸው።
ቆይ ግን እንደዚህ ሆንሽ አንቺ ምን ቢሉሽ ነው?
ዛሬ ሊያስተዋውቀኝ ቤታቸው ሄጄ ነበር።
እና?
እናማ እኔና አንቺ በዚህ እድሜያችን ቤተ ክርስቲያን መሳም ነው እንጂ ያለብን ባል የሚያስፈልገን አይመስለኝም አሉኝ።
የምርሽ ነው ወይ?
አዎ የምሬን ነው። ግን ምን አሳቀሽ?
አይ ያው እንደ እይታቸው ገርሞኝ ነው ብዬ ነው።
ማለት?
አርጅተሻል እያሉሽ እኮ ነው፣ ታውቆሻል።
እሱማ ገብቶኛል። ግን ቢሆንም መሳቁ ባንቺ የሚያምር አይመስለኝም።
እንዴ ለምን?
ማለትማ በእኔና አንቺ መሀል ያለው ልዩነት እኔ ልጅ እናት መሆኔ ነው እንጂ አንቺ አሮጊት ነሽ።
ምን? ወይኔ ለምንድን ነው አስወግጄሽ እንኳን እንደዚህ የምታበሳጭ?
I think አሁን ስራ መግባት ያለብን ይመስለኛል።
አልነገርኩም ለካ። Boss ን አስፈቅጄዋለሁ። ዛሬ ስራ አልገባም።
ምክንያት?
ሳጅን ሽመልስ ጋር ቀጠሮ አለኝ።
እሱ ፖሊስ የቲጂን ሞት በተመለከተ ምርመራውን የያዘው ፖሊስ ነው አይደል?
አዎ።
እና ምን ፈልጎ ነው?
ምናልባት በአደጋው ዙሪያ አንዳንድ ፍንጭ አግኝቶ ሊሆን ይችላል።
ምን አይነት ፍንጭ?
እሱን አላውቅም። ግን ወሰን፣ ስለ ቲጂ አሟሟት ሳስብ የሆነ የማይዋጥልኝ ነገር አለ።
አልገባኝም።
ማለቴ ቲጂ በጣም ጠንቃቃ አሽከርካሪ ናት። መኪናዋን ደግሞ አደጋው በደረሰበት ቀን ነው ከ service ያወጣችው እና የደረሰውን አደጋ ሳስበው ከእሷ ያነዳድ ልምድ ጋር ልሄድልህ ይለኛል።
እርግጥ ነው ቲጂ ምርጥ ሹፌር ናት። ግን እኮ ብዙ ጊዜ አደጋ unconditional ነው።
እሱ እኮ ይገባኛል። ግን አለ አይደለ የሆነ ውስጥ የሚሰማ ስሜት።
ወንድዬ ስሜትህ እኮ ይገባኛል። ግን ይሄ ነገር የእሷን ሞት መቀበል ስለከበደ የመጣ ስሜት ነው የሚመስለኝ።
ብቻ እኔ እንጃ።
ለማንኛውም ራስህን አታስጨንቅ። በእናትህ እንሂድ በቃ ተነስ።
ያዥ እስቲ ልጄ።
እሺ ማዘርዬ። እንደው ምን ገጥሞት ነው ማዘርዬ አጣድፎ የጠሩኝ?
ምን ላርግ ልጄ፣ ቢጨንቀኝ እኮ ነው።
ምን ነው ምን ገጠሙት?
ያው የልጄ ነገር ነው። ሌላ ምን ያስጨንቀኛል ብለሽ ነው?
አይ ማዘርዬ፣ የእሱ ጉዳይማ ሁላችንንም እኮ ነው ያስጨነቀን።
እንደው ምን ባረግ ነው የሚሻለኝ ልጄ?
እንግዲህ ጥሎበት ወንድ የሚነግሩትን አይሰማም። ትንሽ ግትር ቢጤ ነው።
አትፍረጅበት፣ በአባቱ ወጥቶ ነው።
አይ ማዘር፣ እኔ በአንድ ጎን ወሰን በአንድ ጎን ብንጎተጉቶ ወይ ፍንክች፣ ጭራሽ የሚሰማም ጉድ አይደለም እኮ።
እንደው ምን አይነት የቀን ጎዶሎ ነው ከዚች ልጅ ጋር ያገናኘው?
እንግዲህ ምን ያደርጉታል ማዘር፣ አንዳንድ ሰው እጣው እንዲህ ነው።
እስቲ ተይኝ ልጄ፣ ግን አንድ ቁም ነገር ላማክርሽ ነበር የፈለግኩሽ።
ምንድን ነው?
ይኸውልሽ ልጄ፣ ታዲያ ጉዳዩ በእኔና በአንቺ ብቻ የሚቀር ነው።
አረ ማዘርዬ፣ በጭራሽ ለሱ አያስቡ። እኔ ጥሩ ሚስጥር ጠባቂ ነኝ።
የልብ አውቃ እኮ ነሽ። እንዴ፣ አንቺን የመሰለች ቆንጆ ልጅ በዙሪያ አስቀምጦ የማንንም ልጅ አሳዳጊ ሆኖ ይቅር።
እንግዲህ ጋርዶበት ይሆናላ።
ይኸውልሽ የኔ ልጅ፣ እኔና አንቺ ከተማከርን የተጋረደበትን ግልጥ ነው የምናደርግለት።
እንዴት አድርገን ማዘር?
የዚችን የወፍ ዘራሽ ልጅ አባት አፈላልገን ልጁን ማስረከብ፣ ከዛ ልጄን ነፃ እናደርገዋለን። ከዛ አንቺ ያለባበስሽን ዝንጥ እያረግሽ ልጄን ማማለል።
ቢሆንማ ጥሩ ነበር፣ ግን አንችልም።
እንዴት?
ምክንያቱም የልጅቱን አባት አይደለንም እኛ ቲጂም እንኳን ፈልጋ ልታገኘው ስላልቻለች።
ለመሆኑ የት ነው ያለው?
እኔ እንጃ፣ ከሀገር ወጥቷል ምናምን ነው የሚባለው።
ለሱ ችግር የለውም።
አልገባኝም ማዘር፣ ምን ሊሉ ፈልገው ነው?
ይኸውልሽ የኔ ልጅ፣ ለረዱ አባት እንፍጠርላት እያልኩሽ ነው።
እስቲ አብራሩልኝ ማዘር።
ይኸውልሽ የኔ ልጅ፣ ብር ካለ በሰማይ መንገድ አለ አይደለም የሚባለው? ስለዚህ ለረዱ አባት እንፍጠርላት፣ እኛም ደግሞ አንዳንድ ነገሮች እናስጠናዋለን።
ከዛስ?
ከዛ የሚኖርበትን ምቹ ሁኔታ እንፈጥርለትና ረዱን እንዲወስዳት እናደርጋለን። ለዚህም ደግሞ ጠቀም ያለ ገንዘብ በየወሩ እንሰጠዋለን።
ጥሩ ሀሳብ ይመስላል። ከዛ ምን እናደርግ?
ከዛ የኔ ልጅ ብቻውን ይሆናል። አንቺም ደግሞ እንደ ባለፈው ሳይሆን ልክ እንደዚህ የሚያማምር አለባበስ እየለበሽ ማጽናናት ነው እንግዲህ።
አይ ማዘርዬ፣ ግን ምን አይነት ጭንቅላት ነው ያሉት?
እንግዲህ ምን ታደርጊዋለሽ? እንዲህ ነው።
የሚገርሙት ነገር ማዘርዬ፣ ለዚህ ስራ ሊረዳን የሚችል አንድ ጥሩ ሰው አውቀዋለሁ።
አንቺ ይሄንን ማድረግ ከቻልሽ እኔ ደግሞ ጥሩ ባጀት አዘጋጅቼለታለሁ።
ኧረ ማዘር እሟ የሆነ የምር የሚገርም ሀሳብ አይደል እንዲያመጡት።
ስለዚህ መፍጠን ይኖርብናል።
አረ ለሱ ጭራሽ አያስቡ። እኔ ሁሉንም ነገር አዘጋጃለሁ፣ እንዳያስቡ።
እማዬ እዚህ ስላመጣሽ በጣም አመሰግናለሁ። እሺ።
ወይ ፍቅር፣ አንቺ ብቻ ደስ ይበልሽ እንጂ ሁሌም ይዤሽ እመጣለሁ። እሺ?
እሺ። ደግሞ ጓደኞቼ እንዳለ ነው ይዣቸው የምመጣው።
ሁሌም ይዘሻቸው መምጣት ትችያለሽ። እኔ ደግሞ እጫወታለሁ።
ማን ነው?
ገምቼ።
ጓደኛዬ ረዱ ናት።
ሌላ የተሻለ ገምቼ።
ኤልሻዳይ። እሺ ማን ነው? ነይ ውስጥ። ለምንድን ነው የምነካኝ? አልፈልግም፣ ተወኝ በቃ።
ረዱዬ ምን ሆነሽ ነው?
በቃ አልፈልግም። ችግርማ አለው፣ እንዳይነካኝ በቃ አልፈልግም።
የኔ ቆንጆ ምን ሆነሽ ነው ማሬ?
ማማ ቆይ እሺ እኔ ምን ላድርግ? አታግቢው አይሆንም ስልሽ አንቺ አገባሽው። እኔ ደግሞ ይህን ሰውዬ አልወደውም። እኔ አሁን ምን ጥፋት አለብኝ?
የኔ አባት ከፋ አይደል?
አረ በፍጹም፣ እኔ እንደዚህ በቀላሉ እንደማይከፋኝ እያወቅሽ።
አይዞሽ፣ እስክትለምድ ድረስ ነው።
አዎ ልጅ አይደለች፣ ያው ስትለምደኝ ኃይለኝነቷ ይጠፋል።
አንተ ደግሞ ብልህና ጠንካራ ስለሆንክ በቀላሉ እንድትለምድ ማድረግ ትችላለህ።
ተስፋ አድርጋለሁ።
እኔ የምለው ቲጂዬ።
ወይ የኔ አባት።
ረዱ የዚህን ያህል ለአባቷ ፍቅር ካላት እኔና አንቺ ከተጋባን በኋላ ቢመጣ እኔንና ረዱን በመምረጥ ነፍስሽ አይጨነቅም?
ለምን እጨነቃለሁ?
ማለቴ ረዱ የምትፈልገው አባቷን አግብተሽ እንድትኖሪ ነው። አንቺ ደግሞ ፍቅር ያለሽ ከእኔ ነው። ስለዚህ ረዱንና እኔን በመምረጥ የምትጨነቅ ይመስለኛል።
አይ አባቴ፣ አንድ ነገር አልገባህም ማለት ነው።
ምንድን ነው?
አንተ ለድርድር ማትቀርብ አይነት ሰው መሆን አልገባህም መሰለኝ።
የምርሽን ነው?
አዎና።
ታዲያ ያኔ ምን ትወስኛለሽ ማለት ነው?
ምርጫው አባቷ ከሆነ ፍላጎቷን አክብሬ ለሱ ሰጣታለሁ። ከዛ እኔ ደግሞ አልፎ አልፎ እየሄድኩ አያታለሁ።
የኔ እናት ምን አባቴ ላድርግሽ? እንደው ረዱ ምን ባደርግ ነው ከጥላቻ ወጥተሽ እንደ አባት የምታይኝ?
ሰላም።
ምነው ፊት ደብሮታል?
አረ ምንም አልሆንኩም፣ ትንሽ ደክሞኝ ነው።
እኔ ደግሞ በሄድኩበት ሁሉ በቃ ጨለማ ፊት እያዩኝ ስልችት ብሎ ነበረ።
የት ሄደሽ ነበር?
እባክህ ወይዘሮ ስመኝ ጠርተውኝ ነበረ።
ምን ነው በደህና?
ያው እየየ የሚሉበት ሰው ፈልገው ነበረ። ሄጄ አዳመጥኳቸው።
መቼስ ተው እያልኩት እሷን አግብቶ ነው አሉሽ አይደል?
እንዴ ቆይ አንተንም ብለው ነበር እንዴ?
አይ እንደዛ ሳይሆን ለቲጂ ጥሩ አመለካከት እንደሌላቸው ወንዴ ይነግረኝ ነበር።
ምን ብሎ ነገረ እባክህ?
እንዴ ወንዴ
እባክህ ተወኝ በእናትህ።
ምን ሆነህ ነው የምትበሳጨው?
እንዴ እኔ ነኝ እንጂ እሷ አብራት አትኖር። ምንድን ነው ሰውን እንደዚህ ከፍ ዝቅ ማድረግ?
ይቅርታ ወንዴ፣ ስለማን እያወራ እንደሆነ ምንም አልገባኝም።
እማዬ ናታ።
ምን አደረጉ?
እጮኛህን አስተዋውቀኝ አለችኝ። ቲጂን ዛሬ ይዣት ሄድኩኝ።
እና
እንዴት አርጋ ከፍ ዝቅ አርጋ እንዳንቋሸሸቻት idea ው የለህም።
ይሄ እኮ ሊገጥም የሚችል ነገር እንደሆነ ተነጋግረን አልነበር?
ፈጽሞ በዚህ ልክ ይሆናል ብዬ አላሰብኩም።
የፈለገ ነገር ይሁን ቲጂ አንተ ስለምትረዳ ምንም መጨነቅ የለብህም።
የፈለገ ብትረዳስ ስሜቷን አፍና እንጂ በተፈጠረው ነገር ደስተኛ ሆና አይደለም።
አይ ወንዴ፣ ስንት ነገር ለመጋፈጥ ዝግጁ ነኝ ስትል አልነበር እንዴ? በቃ ይህም አንድ የቻሌንጁ ክፍል እንደሆነ አድርገህ መቁጠር ነው።
ቢሆንም ወሰን የእኔ በምትላቸው ሰዎች ስትፈተን በጣም ያበሳጫል። በጣም።
ይኸውልህ ወንዴ፣ የእኔ የምትላቸው ሰዎች እንደዚህ የሚሆኑት ለአንተ አስበው ስለሆነ ረጋ ማለት ነው ያለብህ።
የእኔ እናት ቲጂን እኮ ብታያት እንዴት እንደከፋት።
ቆይ mother ይሄን ያክል ምን ቢሏት ነው?
No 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 no፣ በፍጹም አልደግመውም። ቃሉን በደገምኩት ቁጥር የቲጂ ስብራት ነው ፊቴ ላይ ድቅን ነው የሚለው።
አይ ወንዴ፣ ለማንኛውም ተረጋጋ፣ በቀና እንሂድ።
ግን ስታስበው እኮ እሳቸውም ደግሞ እውነት አላቸው።
የምን እውነት?
እንደ እናት ልጃቸው የልጅ እናት ሲያገባ ደስ ላይላቸው ይችላል።
እሳቸው ደስ አላላቸው ማለት ግን ልክ ናቸው ማለት አይደለም።
ኦሆ ወንድሜ፣ ሁሉም ነገር በቆምክበት ጫማ ይወሰናል። እሺ።
ይቅርታ አድርጊልኝና የትኛውም ጫማ ላይ ብቆም የእሳቸው አይነት አመለካከት ትክክል ነው ብዬ መቀበል አልችልም።
እሺ ቶ የሆነው ይሁን። ለመሆኑ ግን ዛሬ ወንዴን አግኝቶ ነበር?
አዎ፣ እስከ ቅርብ ሰዓት አብረን ነበር።
እና አሁን ወዴት ሄዶ ነው?
ወደ ፖሊስ ጣቢያ።
ምን ማለቴ ምን ሊያደርግ ወደ ፖሊስ ጣቢያ?
ሳጅን ሽመልስ ጠርቶት።
ሳጅን ሽመልስ ማለት የቲጂን የመኪና አደጋ የሚመረምረው ፖሊስ ነው አይደል?
አዎ እሱ ነው።
እንዴ እና ምን አግኝቶ ነው?
እሱን አላወቅም፣ ግን የሆነ ነገር ሳይኖር አይቀርም።
ማለት ምን አይነት ነገር? የነገረ ነገር አለ?
እኔ እንጃ። ወንዴም አሁን የሚገርምሽ ስለ አደጋው የሆነ ጥርጣሬ የገባው ይመስላል።
እኮ ምን አይነት ጥርጣሬ?
ቲጂ ጠንቃቃ ሹፌር ናት። በዚያ ላይ እንደዚህ አይነት አደጋ እንዴት ሊገጥማት ቻለ? ደግሞ አደጋ የደረሰው መኪናው ሰርቪስ የወጣችበት ቀን ነው። ይሄ ነገር ደግሞ ሊዋጥለት አልቻለም።
እቺ ናት ኤልሳ። አሳ ጎርጓሪ ዘንዶ ያወጣል አሉ።
አይገርምሽም? ወንዴ ደወለ።
ደወለ? አንሳው።
Hello ወንዴ።
ወሰን እንዴት ነህ?
አለሁልህ። ምን አዲስ?
እንደፈራሁት ነው።
አልገባኝም።
መኪናው ላይ በተደረገው የቴክኒክ ፍተሻ አደጋው የደረሰው በቲጂዬ ችግር ሳይሆን መኪናው ላይ በነበረ ችግር ነው።
የምርህን ነው እንዴ?
አዎ የምሬን ነው።
እና ቀጥሎ ምንድን ነው የሚሆነው?
መኪናዋ ሰርቪስ የተደረገችበትን ጋራዥ አድራሻ ሰጥቻቸዋለሁ።
እንዴ እንዴ እንዴ! አንተ ምን አይነት የሚገርም ነገር ነው የነገርከኝ?
ለማንኛውም አሁን ወደ ቤት እየገባሁ ስለሆነ በኋላ እናወራለን።
እሺ እሺ።
ምን አለ?
የሚገርም ነው። እንደፈራው ነው የሆነው።
አልገባኝም።
ቲጂ ላይ የደረሰው አደጋ በቲጂ የማሽከርከር ችሎታ ማነስ ሳይሆን መኪና ላይ በነበረ የቴክኒክ ችግር መሆኑ ተረጋገጠ እኮ ነው የሚለኝ።